የኮሮና ቫይረስ ወረርሽኝን ለመቆጣጠር የሚደረገውን ጥረት ከማገዝ አንጻር አንዱ በባለሙያዎቹ እየተመከረ ያለው አስገዳጅ የሆነ ሁኔታ ካልተፈጠረ በስተቀር በቤት ውስጥ መቆየት የሚለው ነው። እንግዲህ የተለያዩ ጉዳዮችን እያነሳን በጣም በርካታ ሊባሉ የሚችሉ የጥንቃቄ መልእክቶችንም በተለያዩ መገናኛ ብዙሃኖች ጭምር እያቀረብን ነው የምንገኘው። ተያያዥ የሆኑ ዓለም አቀፋዊ የሆኑም ሀገር አቀፋዊ የሆኑ መልእክቶችንም እንደዚሁ በተለያዩ መገናኛ ብዙሃን ማህበረሰብ ትስስር ገጽን ጨምሮ እየተስተናገዱ ይገኛሉ። የአስቸኳይ ጊዜ መልእክቱን በተመለከተ እንደዚሁ እየወጡ ካሉ መመሪያዎች ጋር በተያያዘ ባልደረባችን ለይኩን ተከታዩን እንደዚሁ አዘጋጅቶልናል። መጠጥ ቤቶችን የተመለከተ ይሆናል። በጣም ብዙ ቅሬታዎች እየተነሱበት ይነሳሉ። አብዛኞቹ እንግዲህ መመሪያዎቹን አስመልክቶ በጣም ብዙ ነገሮችን እየተቹ እየጻፉም እየተናገሩ መልእክትም እያስተላለፉ ነው የሚገኙት። ከፊሎቹ ደግሞ በተለይ ከጸጥታውና ደህንነት ስራ ጋር የተገናኙ ሙያተኞች ከፊት ለፊት እየተዘጋ ከውስጥ እየተከፈተ እንደዚሁም ደግሞ ቀን ላይ ብዙ መስተንግዶ እየሰጡ ምሽት ላይ ደግሞ ለይምሰል የሚዘጉ ቤቶች አሉ እየተባለ እየተነገረ ነው። እዚህ ላይ ያተኮረ መሰናዶን ለይኩን አለም እንደሚከተለው ያዘጋጀዋል። ለይኩን መቀጠል ይቻላል።
አመሰግናለሁ ትዕግስት። እንግዲህ የአስቸኳይ ጊዜ አዋጁ በተለይ የኮሮና ወረርሽኝን በሀገር አቀፍ ደረጃ ለመከላከል ወጥቷል። የዚህ መመሪያ ተግባራዊነት ምን ይመስላል የሚለውን ለመቃኘት ነው የሞከርነው። እንግዲህ ይህ የአስቸኳይ ጊዜ አዋጅ ብዙ ማዕቀፎች አሉት። ከነዛ መካከል ሰዎች በአንድ ቦታ እንዳይሰባሰቡ ማገድን ይመለከታል። ከዚህ መካከል የጭፈራ ቤቶች፣ የመጠጥ ቤቶች፣ የመዝናኛ ቦታዎች፣ አልኮል የሚሸጥባቸው አካባቢዎች ሁሉ የሰዎችን መሰባሰብ ለመግታት ሲባል እንዲዘጉ ተደርጓል። ለመሆኑ እነዚህ በምን ደረጃ ላይ ያለውን እና የሚገኙት የሚለውን ለማየት ነው እንግዲህ በዛሬው ምሽት ከ11 ሰዓት ጀምሮ በተለያዩ የአዲስ አበባ አካባቢዎች ተዘዋውረን ቅኝት ያደረግነው። በቅኝታችንም በፒያሳ፣ በካሳንችስ፣ በ22፣ በቺቺኒያ፣ በአዲሱ ገበያ አካባቢ፣ በሰሜን ሆቴል አካባቢ፣ በዳትሰን አካባቢ የተለያዩ የአዲስ አበባ አካባቢዎችን ቃኝተናል። በቅኝታችን የተመለከትነው እንግዲህ ሁለት አይነት መልክ ያለው ነው። የመጀመሪያው መልክ በተለይ ዋና ዋና የሚባሉ ከዚህ በፊትም በጭፈራ ቤት፣ በግሮሰሪነት፣ በሆቴልነት የሚታወቁ ቤቶች ተዘግተዋል። አገልግሎትም እየሰጡ አይደለም። ዞረንም ስንመለከት በተለይ 11 ሰዓት አካባቢ እየተዘጉ እየተዘጉ የነበረበት ጊዜ ተመልክተናል። ከዛ በኋላ ያለው ሁለተኛው ጉዳያችን ደግሞ ከተለያዩ አካባቢዎችን ከዛ በኋላ እስከ አንድ ሰዓት በኋላስ ምን ይሆናል የሚለውንም ለመቃኘት ሞክረናል። በዛም መሰረት እንግዲህ ሰዎች በተለይ በመጠጥ ቤቶች አካባቢ ሲዘጉ ተመልክተናል። እኛም በተዘዋወርንባቸው አካባቢዎች በተለይ ትልልቅ ሆቴሎች በራቸውን ሲዘጉ ተመልክተናል። በዚህ አካባቢ አፈጻጸሙ ምን ይመስላል የሚለውን በቅኝታችንም የጸጥታ አካላትን ጠይቀናል። ምክንያቱም ይህ አስቸኳይ ጊዜ አዋጁ ጋር በተያያዘ መመሪያውን የሚያስፈጽሙት የጸጥታ አካላት በመሆናቸው እነርሱ ሁለት አይነት መልክ ያለው መልስ ነው የሰጡን። የመጀመሪያው ቀን አካባቢ የሚዘጉ ቤቶች አሉ፣ አገልግሎት የማይሰጡ ቤቶች አሉ። ነገር ግን በተስፋፋ መልኩ ግን በራቸውን እየቀየሩ ድሮ በፊት ለፊት ይሰጡ የነበሩ ግሮሰሪዎች፣ የመጠጥ ቤቶች፣ የመዝናኛ ክለቦች እየዘጉ በራቸውን እየቀየሩ በጀርባ በኩል እያደረጉ አገልግሎት ሲሰጡ እንደሚያገኟቸው ነው የጸጥታ አካላት የተናገሩት። ከዛ በተጨማሪ ደግሞ ጫት የሚያስቅሙ አካባቢዎችም አሉ። ወጣቶች በተለይ ተሰብስበው ቁጭ ብለው ጫት የሚቅሙባቸው የሚያጨሱባቸውም አካባቢዎች አሉ። በጣም በብዙ ቁጥር ያላቸው ናቸው። እነዚህንም በተለየ ክትትል እየተደረገ እንደሆነ ነግረውናል። ከዛ በተጨማሪ ሶስተኛውና አብዛኛውም ሰው የማይጠብቀው ሊሆን የሚችለው ምግብ ቤቶች ምግብ በአገልግሎት እንሰጣለን የሚሉ የመመገቢያ አካባቢዎች ሌላ በር እያዘጋጁ ሌላ ተጨማሪ ክፍል እያዘጋጁ አሁንም የመጠጥና የሰዎች በብዛት እንዲሰበሰቡ የሚያደርጉ ናቸው። እነዚህ ችግሮች አሁንም ያልተቀረፉ ናቸው። በቅኝታችን ሌላም ጥያቄ አንስተናል። ምክንያቱም ሁለት አይነት መልክ ናቸው ያሉና እነዚህ መዝናኛ ቤቶች፣ የጭፈራ ቤቶች እስከ 3 ሰዓት እስከ 4 ሰዓት የሚከፈቱ አሉ። ከዛ በኋላ ደግሞ የሚከፈቱ ቤቶች አሉ ሌሊት ላይ። እነዚህንስ በምን ያክል ነው እየተቆጣጠራችሁ የሚል ነገር አንስተናል። በዋናነት እነዚህ ሌሊት ይታወቁ የነበሩ ቤቶችን በተለየ ኃይል በመመደብ እንቅስቃሴ እየተደረገና እየተዘጋ መሆኑን ተነግረውናል። እኛም እንግዲህ ከ11 ሰዓት ጀምሮ በነበራችን ቅኝታችን የተመለከትነው ነገር ሰዎች በመጠጥ ግሮሰሪዎች አካባቢ ባይሆንም በአካባቢያችን በረንዳቸው ላይ የተለያዩ የማይመስሉ የሻይ መጠጫ ካፍቴሪያዎች አካባቢ ላይ መመሪያው የሚለው አራት ሰው አይሰበሰብ ነው። ከዛ በላይ ተሰብስበውም ተመልክተናል። ከበው ዛሬ እንግዲህ እንደሚታወቀው የበዓል ማግስትም ነው። ሰዎች በህብረት ሆነው የቢራም ሌሎች መጠጦችንም ይዘው ሲዝናኑ ተመልክተናል። ስለዚህ አሁንም ቢሆን በጸጥታ አካላት መመሪያውን የሚያስፈጽሙ አካላትም እንደነገሩን አሁንም ቢሆን ሰዎች በግሮሰሪዎች አካባቢ፣ ትልልቅ ሆቴሎች አካባቢ፣ ጭፈራ ቤቶች ቢዘጉም ከነዛ ባልተናነሰ መልኩ ለበሽታው ለቫይረሱ ለኮቪድ-19 ወረርሽኝ መተላለፊያ ዋና መንገድ ሊሆኑ የሚችሉ የሰው መሰባሰቦች አሁንም አልተገቱም። ስለዚህ ቀጣይ ስራዎችም እንደሚቀጥሉ ነው እኛም በምልከታችን የተመለከትነው፣ የጸጥታ የሚያስከብሩ የጸጥታ አካላትም የነገሩን። ስለዚህ ሰዎች ከዚህም በላይ፣ ምክንያቱም ከጸጥታ አካላትም በላይ ሰው ወደ ሕሊናው ተመልሶ ራሱን እንደሚጎዳን አስቦ ሊጠነቀቅ እንደሚገባ፣ ቀሪ ስራዎችም እንዳሉ ነው የተመለከትነው። ትዕግስት።
በጣም እናመሰግናለን ባልደረባችን ላይኩን አለም።